በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ሰላም ጤና ይስጥልን ውድ የመርሃ ግብር ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት የላሊበላ ውቅር አብያተ ክርስቲያን መሐንዲስ ማንነትና የአብነት ትምህርት ቤቶች አስተዋጽኦ የሚለውን ይዤላችሁ መጣሁ። ተከታተሉኝ ዘንድ በአክብሮት ጋበዝኩኝ። ለቻናሌ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን መጫን አይርሱ። የላሊበላ ውቅር አብያተ ክርስቲያን መሐንዲስ ማንነት ከታሪክ መማሪያ መጻሕፍት መካከል አንዱ ብቻ ማለትም የ11ኛ ክፍል የታሪክ መጽሐፍ ላይ ውቅር አብያተ ክርስቲያናቱ በቅዱስ ላሊበላ አማካኝነት መታነጻቸውን ለመግለጽ ሞክሯል። በአንጻሩ ግን ሌላው ማለትም የታሪክ መጽሐፍ የዘጠነኛ ክፍል ላሊበላ ከዛጉዌ ነገስታት አንዱ መሆኑን፣ አብያተ ክርስቲያናቱም በእርሱ ዘመን መንግስት መታነጻቸውና የቱሪዝም ማዕከል መሆናቸውን ብቻ እንጂ በማን እንደታነጹ በአንዲት ቃል እንኳን ሳይተነፍስ አልፏል። አሁን መጠየቅ ያለብን ጥያቄ እነዚህ ድንቅ መቅደሶች መሐንዲስ ማንነት ለመግለጽ ለምን አልተፈለገም የሚለውን ነው። የቅዱሱ ገድል እግዚአብሔር ጥበቡን ገልጾለት ቅዱስ ላሊበላ እንዳነጻቸው ሰርቶም እንደፈጸማቸው በእስራኤል በጎበኛቸው መካናት አምሳል አምሳል እንደሰየማቸው ይመሰክራል። ገድለ ቅዱስ ላሊበላ ገጽ 203፣ ይቅርታ፣ ገድለ ቅዱስ ላሊበላ ገጽ 117 እስከ 119። በምድር ላይ ቤተ መቅደስ ትሰራልኝ ዘንድ የማሳይህን አስተውል፣ እዝነ ልቦናህንም ግለጥ። የማሳይህ ግን ለሙሴ እንዳሳየሁት አይደለም፣ መቅደሴን የምትሰራልኝ ሙሴ እንደሰራው አይደለም። ሙሴስ ከተፈተለ ልብስና ከእንጨት ድንኳን ሰራ። አንተ ግን ለምሰሶም ሆነ ለመቃኑ ለመድረኩ እንጨትን የምትፈልግ አይደለህም። የመማሪያ መጻሕፍቱ ደራሲዎች ግን የቅዱስ ላሊበላን እስራኤል መሄድ መናገር አፍረው በዛጉዌ ዘመነ መንግስት በኢየሩሳሌም የሚገኙትን ቅዱሳን መካናት የመጎብኘት ባህል ገብቶ ነበር ሲሉ አድበስብሰው አልፈውታል። ይህንም በዘጠነኛ ክፍል የታሪክ መማሪያ ገጽ 60 ላይ መመልከት ይቻላል። በርካታ ታሪካዊ ማስረጃዎች ያሉባቸው ገድላትን እንደ መረጃ ምንጭ ሊቀበሉ፣ መሰል ድንቅ የጥበብ ስራዎችንም በባለቤትነት ሊመሰክሩ አልፈለጉም። የተጻፈውን ትተው ተማሪዎቹ ያልተጻፈ ወይም አፈ ታሪክ እንዲያጠያይቁ የቤት ስራ ሰጥተው ያልፋሉ። እንደዚህ ድንቅ ውቅር አብያተ ክርስቲያናት በኢትዮጵያዊ ቅዱስ ላሊበላ እንደታነጹ ለመመስከር የኢትዮጵያኑ ይህን ያክል ካቅማሙ የውጭ ጻፍትማ ኢትዮጵያውያን በዚህ የስልጣኔ ደረጃ ላይ አልደረሱም፣ የሰራነው እኛ ነን ቢሉ ምን ይገርማል? ምንም እንኳን የላሊበላ ጥበብ ምንጩ እግዚአብሔር አጋዦቹም ቅዱሳን መላእክት ቢሆኑም የውጭ ዜጎች እንደሰሩት የሚያረጋግጥ ማስረጃ ግን የለም። ከሌላው ክፍል ዓለም በመጡ አካላት ተሰርቶ ቢሆን ኖሮ ቢያንስ ይህን የሚመስል የጥበብ ስራ በራሳቸው ሀገር ለማየት በቻል ነበር። እስካሁን ግን ላሊበላን የመሰለ ጥበብ በዓለም አልታየም። የአብነት ትምህርት ቤቶች አስተዋጽኦ። የኢትዮጵያ ኦርቶዶክስ ቤተ ክርስቲያን ልጅ ኢያሱ ዘርፉን ወይንም secular በሆነ መልኩ ለብቻ ለማደራጀት እስከሞከረበት ድረስ የሀገሪቱን ትምህርት ዘርፍ በበላይነት ስትመራ እንደነበር የታሪክ መጽሐፍ ራሳቸው አልሸሸጉም። እስከ አፄ ኃይለ ሥላሴ ዘመነ መንግስት ድረስም የትምህርት ስርዓታችን ሙሉ በሙሉ ከአብነት መንፈስ ተላቋል ለማለት አያስችልም ነበር። ከዚህ በኋላ በነበሩ ሂደቶች ግን ዘመናዊ ለማድረግ በሚል ሰበብ ነባሩን መነሻ እየተናቀ ምዕራባዊ መንፈስ እየገነነ መጣ። የጥንቱ ስርዓት ትምህርታችን በርካታ አዎንታዊ ገጽታዎች እንዳልነበሩት ሁሉ በትውልዱ ዘንድ እንዲጠላ ተደረጉ። የትምህርታችን ይዘትና ስርዓት እጅግ የተሟላ ሆኖ ሳለ ትውልዱ እየተቀየረ ሲመጣ ግን የአሁኑ ሕዝብ እንደ ንቀት አድርጎ የቄስ ትምህርት እስከ ማለት ድረስ ይናገራል። ከዚያ ይልቅ ግን እያንዳንዱ የትምህርታችን አይነት ጥንታዊ መልኩ ምን እንደነበረ፣ እንዴት ያስተምሩ እንደነበር ከተረዳን አሁን ካለው የትምህርት ይዞታችን ጋር በማነጻጸር ልንጠቀምበት እንችል ነበር። በዚህም ሁኔታ ታላቅነታችን፣ ጥንታዊነታችን፣ እንዴት ያለ የትምህርት አሰጣጥ እንደነበረን ልንረዳና የተሻለውን መንገድ በመያዝ ወደፊት ልንጠቀም እንችል ነበር። ነገር ግን በቤተ መንግስቱ ሆነ በቤተ ክህነቱ በወጉ ባልተዘጋጁበት ቅጽበታዊ የመንግስት አስተዳደር ለውጥ ግን ታሪካዊ ግንኙነታቸው ሲቋረጥ በትምህርት ስርዓቱ ሽግግርም ላይ ተቃውሶ ሳይደርስ አልቀረም። በብሔራዊ የትምህርት ስርዓት በአዲስ መልክ ሲዋቀር ማለትም ከ1938 እስከ 1940 ዓመተ ምህረት ከነባሩ የአብነት እውቀት ይልቅ ወደ ምዕራባዊ እያደላ ነበር። ኦርቶዶክሳዊት ቤተ ክርስቲያን የአብነቱን ወይንም ሀገረኛውን እውቀት ከምዕራባዊ ወይንም ዘመናዊ ለማዋሃድ አስባ የቅድስት ሥላሴ መንፈሳዊ ኮሌጅን ብትመሰርትም በታሰበው ልክ የተሳካ አልነበረም። የሀገራችን ስርዓተ ትምህርት የቀረጹት አካላት የውጭ ሀገራትን አስተሳሰቦች ለመኮረጅ የደከሙትን ያክል እነርሱ ራሳቸው እንዴት ወደዚህ የስልጣኔ ደረጃ እንደደረሱ ልምድ ለመቅሰም አልቻሉም አሊያም አልፈለጉም። ለምሳሌ ዛሬ ላይ ከዓለም የታዋቂነት ቁንጮ ላይ የሚገኙት የአሜሪካው ሃርቫርድ ዩኒቨርሲቲና የእንግሊዙ ኦክስፎርድ ዩኒቨርሲቲ መነሻቸው የካቶሊክ ቤተ ክርስቲያን የትምህርት ስርዓት ነበር። እንዲያውም ኒው ኮሌጅ በሚል በ1636 እንደ አውሮፓውያን አቆጣጠር የተመሰረተው ሃርቫርድ ዩኒቨርሲቲ ቀዳሚ ዓላማው ካህናትን ለማሰልጠን ነበር። በኋላም እንደ አውሮፓውያን አቆጣጠር በ1639 አዲሱን ስያሜውን ያገኘው አሁን ዩኒቨርሲቲው ባለበት ቦታ ባለው ቤተ ክርስቲያን ተጠምቆ በርካታ አስተዋጽኦ ካበረከተው ካህን ዮሐንስ ሃርቫርድ መሆኑን ልብ ይላሉ። የዩኒቨርሲቲው የመጀመሪያ መፈክር "Truth for Christ and the Church"፣ እውነት ለክርስትና ለቤተ ክርስቲያን የሚል ነበር። የሥነ መለኮት ጥናትም ከትምህርት ዘርፎች ዋነኛው ነበር። ዛሬም ድረስ የሥነ መለኮት ትምህርት ቤት አንዱ ዘርፍ መሆኑን ከዩኒቨርሲቲው ገጸ ድር ላይ ማንም ማረጋገጥ ይችላል። ከዚህ የሚከተሉ ሀቆችን እናስተውላለን። አሜሪካ የቤተ ክርስቲያን ትምህርት ይሰጥበት በነበረው ላይ ዩኒቨርሲቲ አስፋፋችበት እንጂ ቦታውን አልቀየረችም። ሀገሪቱም የትምህርት ስርዓቷን secular በመሆኑ ከዓለም ቀዳሚ ቢሆንም ታዋቂው ዩኒቨርሲቲያቸው ግን በካቶሊኩ ቄስ ስም ለመሰየም አላቅማሙም። ከጥንቱ መፈክራቸው እውነት የሚለውና መነሻቸው የነበረው የሥነ መለኮት ትምህርት ዛሬም ድረስ ይዘው ቀጥለዋል። በተመሳሳይ መልኩ የእንግሊዙ ኦክስፎርድ ከምስረታው ጀምሮ እስካሁን ድረስ የሥነ መለኮት ትምህርት ይዞ ቀጥሏል። ዩኒቨርሲቲው ካሉ 38 ዋና ዋና ኮሌጆች መካከል 12ቱ በቀጥታ የካቶሊክ ከካቶሊክ ቅዱሳን ስያሜዎችና እሴቶች ጋር የተገናኙ ናቸው። በዚህም ዩኒቨርሲቲው ምን ያክል መነሻ ታሪኩን እንዳልዘነጋ፣ ትምህርቱንም secular ማድረግ ማለትም ሃይማኖታዊ እሴቶችን ከነስም አጠራራቸው ፈጽሞ መጾም አለመሆኑን በተግባር አረጋግጦናል። በአንጻሩ የእኛ ተጨባጭ ሁኔታ ግን ስናጤን የያሬድ ሙዚቃ ትምህርት ቤት ከምትለዋ ስያሜ በቀር ወይንም በዚያው ውስጥም ሙዚቃ እንጂ ቅዱስ ያሬድ የሚዘክር አንዳችም ዜማ አይሰጥበትም። የቅዱስ ላሊበላ ህንፃ ኮሌጅ፣ የአባ ጊዮርጊስ ዘጋስጫ የሥነ ጽሑፍ ትምህርት ቤት፣ የባኮ ስነ መለኮት ማሰልጠኛ፣ የንግሥት ሳባ ስነ ጾታ ጥናት ማዕከል፣ የሰማዕቱ ቅዱስ ጴጥሮስ ሀገር መከላከያ ተቋም ወዘተ ብለን ለመሰየም አልታደልንም። እንደ እውነቱ የምዕራባውያን የትምህርት ስልጣኔ ለመቅሰም የራሳችን ነባር እሴት ማጣት የግድ አልነበረም። ከነሱ ተሞክሮ ቀስመን ሁለቱንም ባንድ በማዋሃድ መጠቀም እንችል ነበርና ይህን አቅጣጫ ካመለከቱት የሀገራችን ምሁር መካከል ዶክተር እጓለ ገብረ ዮሐንስ አንዱ ነበሩ። እርሳቸው የአውሮፓ መንፈስ ሲሉ በገለጹት በምዕራባዊነት በሽታ ከመለከፍ ይልቅ ሀገርን በቀላሉ ከውጩም በማዋሃድ በተዋህዶ ከበረ የሚለውን ሃይማኖታዊ ጭብጥ በስርዓተ ትምህርታችን ባረጋገጥ ነበር። እኒህ ምሁር ምዕራባዊ እንደ ዛሬ ጥለው ሳይመነድቁ በፊት ኢትዮጵያ ቀድማ የስልጣኔውን ማማ ላይ እንደደረሰችም ያሬድ ወይንም የኢትዮጵያ ስልጣኔ በሚል ርዕስ ሰፊ ትንታኔ አቅርበዋል። ነባሩ የኢትዮጵያ ስርዓተ ትምህርት በአግባቡ ስናጤነው ንቀን የሌላውን ለመቀበል መሽቀዳደማችን አግባብ እንዳልነበር የታዘቡት ሌላው ሊቅም ቁጭታቸውን በዚህ መልክ ገልጸዋል። ማንኛውንም ነገር ለመውደድም ሆነ ለመጥላት ነገሩን አስቀድመን ከስር ከመሰረቱ ማወቅ ያስፈልጋል። እንዲህ መጥላት እንዲያው መውደድ ተገቢ አይደለም። ስርዓተ ትምህርታችንን ደህና አድርጎ ቀምሶ ጣዕሙን አውቆ መቅረብም ሆነ መራቅ የአዋቂዎች ፈንታ ነው። በዚህ በሀገራችን ሙያ የሰለጠኑ ወይንም የቤተ ክርስቲያኒቱን የጉባኤ ትምህርት መምህራን የሆኑ አባቶች በቁጥር ብዙ ሲሆኑ እነርሱም የቃል ጥናት እንጂ በጽሑፍ የማቀናበር ልምድ ከጥንት ጀምሮ ስላልቆያቸው በልባቸው ያለውን በጽሑፍ ሊያስፍሩት አልቻሉም። እናም የአሁኑ ወጣት እኛ ኢትዮጵያውያን ሁሉም ምን የማናውቅ የትምህርት ስነ ስርዓት አሁን የተጀመረ እየመሰላቸው ሙያችንን ንቀው አቅለው በሚመለከቱት እንዲሁም የሚያነቡት አንድም የሚረዱበት ባለመኖሩ እንደሆነ የተመሰከረለት እውነት ነው። በጥቅሉ በመደበኛ ስርዓተ ትምህርት ውስጥ ተሰንቅረው በትውልድ አእምሮ ውስጥ ስፍራ እንዲያገኙ ሲደረጉ የነበሩ ጸረ ኦርቶዶክሳዊ ትርክቶች ቤተ ክርስቲያናችን አሁን ለገባችበት ፈተና መንስኤ መሆናቸው የሚካድ አይደለም እና ኦርቶዶክሳዊት ቤተ ክርስቲያን በኢትዮጵያ ትምህርት ቤቶች ስርዓተ ትምህርት ውስጥ የተሳለችበት አሉታዊ ገጽታ የሁሉም ችግሮች መሰረት ተደርጎ ሊወሰድ የሚችል ነው። የዛሬም በዚያ በቃን። በሌላ አስተማሪ ቪዲዮ እስከምንገናኝ ፈጣሪ ሀገራችንን ይጠብቅ።